ነብይን በነብይ ስም የሚቀበል በነብይ ስም የሚቀበል የነብይን ዋጋ ያገኛል። ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል። እሱ ውስጥ ያለውን ጸጋ የሚቀበል አበል ሳያጽፉ ማለት ነው። የናዝሬቱን ኢየሱስን ያለመቀበል ችግር ነው። እኛ የመቀበል ውጤቶች ነን። የጠራቢው ልጅ አይደለምን? የቤት ቁጥሩን መንደሩን ሳይቀበሉት ቀሩ የሚል ቃል በጣም touch ያደርገኛል። እግዚአብሔር አምላክ እንደ ጋይዮስ አይነት የሚቀበል ልብ ያላቸው ሰዎች ይስጣል። ትንሹ ቆሞ ሲያገለግል ከዚህ ሰው ምንድነው ማገኘው፣ ምንድነው የምማረው ብሎ በሚቀበል ልብ የሚቀመጡ፣ ምናለ የኛ church አባል በሆነ ሁሉ እያሉ በጣም የምመኘው አይነት ሰው ነው። በመንፈሳዊው ዓለም ላይ ፍቅር ዋነኛው የመጀመሪያው የመጨረሻው ነገር። ብዙ በረከቶች ህይወታችን ላይ ከጎደሉበት ነገር አንዱ ፍቅር አልባ መሆናችን፣ የጸሎታችን አለመሰማት፣ የጤናችን መታወክ፣ የአምላክ መንፈስ በመካከላችን ያለመገኘት፣ ድርቀት አንዱና ዋነኛው ምክንያት ፍቅር አልባ የሆነ ህይወት መኖራችን። ብዙ ጉዳዮቻችን አደባባይ የወጡበት ምክንያት፣ ፍርድ ቤት ያጣበቡበት ምክንያት የፍቅር ጉድለት። ሰላም ቅዱሳን፣ እንዴት ናችሁ? ሳምንት በቀጠሯችን መሰረት እንደገና ዛሬ ተገናኝተናል። ሶስተኛ የሐዋርያው የዮሐንስ መልእክትን እየተካፈልን ነው ያለነው። የዛሬ ሳምንት የመጽሐፉን አጠቃላይ background እና እንደገና ደግሞ የመጽሐፉ የተጻፈለትን ሰው ጋዮስ የሚባለውን ሰው አንድ quality አይተን ጸልየን ተበራርከን ተለያይተናል። እንደገና ደግሞ ዛሬ ሳምንት ተገናኝተናል። የጋዮስን ሌላኛውን quality ለማየት እንሞክራለን። ይሄ ትምህርት ይሄ አገልግሎት ለብዙ ሰዎች እንዲደርስ ይህንን አገልግሎት share በማድረግ፣ subscribe በማድረግ፣ ማድረግ የሚጠበቅባችሁን በማድረግ ከኛ ጋር እንድትቆሙ በጌታ ፍቅር ማሳሰብ ፈልጋለሁ። እንጸልይና የዛሬውን አገልግሎታችንን ደግሞ እንቀጥላለን። እናመሰግናለን የዘላለም አምላክ፣ በጌታ በኢየሱስ ስም ክብር ለስምህ ይሁን። እንደገና በዚህ አቅጣጫ ልታስተምረን፣ ልታነቃን፣ አቅጣጫ ልታሳየን፣ ህይወታችንን ልትለውጥ፣ በቃልህ እውነት እግዚአብሔር የዘላለም አባት ነገራችንን ልትነካ ስለወደድክ በጌታ በኢየሱስ ስም እናመሰግናለን። እባክህ በዚህ ትምህርት በዚህ አገልግሎት ብዙዎች ህይወታቸው እንዲዳሰስ፣ እንዲነካ፣ እንዲለወጡ፣ ራሳቸውን እንዲያዩ፣ challenge እንዲያደርጉ፣ እኔ የተማርኩትን በእኔ ህይወት ላይ የመጣውን ነገር ብዙዎች ጌታ ሆይ እንዲካፈሉ መንፈስ ይሄንን እንዲያደርግ በጌታ በኢየሱስ ስም እጸልያለሁ። አሜን። ደግሜ አንድም ምዕራፍ ስለሆነች ማንበብ እፈልጋለሁ። እንግዲህ በትዕግስት ትከታተሉኛላችሁ። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋዮስ፣ ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝምና። ወዳጅ ሆይ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ሥራ ትሰራለህ። እነርሱም በማኅበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። ወደ ቤተ ክርስቲያን ጻፉ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸውም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች። እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወድም። ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍ ለአፍ እንነጋገራለን። ሰላም ላንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ወዳጆችን በየስማቸው እየጠራ ሰላምታ አቅርብልኝ ይላል። ሁለተኛው የጋዮስ quality፣ ከጋዮስ ሕይወት የምንማረው ሁለተኛው ሐሳብ ቁጥር 5 እና 6 ላይ እንዳነበብኩላችሁ እንግዳ ተቀባይ፣ የሚቀበል ልብ ያለው ተቀባይ ሰው ነው። እንግዲህ ሳምንትም እንዳወራው እንደነገርኳችሁ ለወንጌል አገልግሎት ከቦታ ቦታ የሚዘዋወሩ አስተማሪዎችና ወንጌላውያን አሉ፣ አገልጋዮች አሉ። እነዛን አገልጋዮች በቤቱ ይቀበልና አስተናግዶ ለጉዟቸው ስንቅ ሰጥቶ የሚሸኝ ሰው ነው። እነዚህ አገልጋዮች ደግሞ ምንም አይነት ገንዘብ፣ ምንም አይነት ጥቅማ ጥቅም ከህዝብ ሳይቀበሉ፣ አንዳች ሳይቀበሉ፣ ይሄ ማለት አበል ሳያጽፉ ማለት ነው፣ ለወንጌል አገልግሎት እግዚአብሔርን ታምነው የሚወጡ አገልጋዮች ናቸው። እነዚህን አገልጋዮች መቀበል በራሱ ትልቅ በረከት አለው። ጋዮስ የዚህ በረከት ተካፋይ ነው ማለት ነው። ምንድነው መቀበል መቀባበል የሚባል ነገር ምንድነው? ይሄ በመቀበል ውስጥ ያለ በረከት ምንድነው? እነዚህ ነገሮች ትንሽ ዘርዘር አድርገን እናያለን ማለት ነው። አለመቀበልስ ምንድነው ጉዳቱ? አገልጋይን እንደ አገልጋይ፣ የእግዚአብሔርን ሰው እንደ እግዚአብሔር ሰው፣ ወንድምን እንደ ወንድም፣ እህትን እንደ እህት መቀበል፣ ወንድምን እንደ ወንድም መቀበል ምንድነው በረከቱ? አለመቀበልስ ምንድነው ጉዳቱ? እነዚህ ነገሮች በዝርዝር እናያለን። ግን እንድትይዙልኝ የምፈልገው ነገር በቤተ ክርስቲያን ፊት ስላንተ የሚመሰከር ምስክርነት አለ ይለዋል ጋዮስን። ምንድነው ሲባል አንተ ወንድሞችን የምትቀበል ሰው ነህ፣ የመቀበል ልብ ያለ ሰው ነህ። እንግዲህ ይህንን እየተናገርኩ እያለ በጣም የእግዚአብሔር መንፈስ ወደ መንፈሴ ያመጣው የእስራኤላውያን ታሪክ ነው። እስራኤላውያን ዋናው ችግራቸው፣ የእስራኤላውያን ዋናው ችግር ሊያድናቸው የመጣውን፣ ሊታደጋቸው የመጣውን፣ ሊሞትላቸው የመጣውን፣ ዋጋ ሊከፍልላቸው የመጣውን፣ ከእግዚአብሔር ጋር ተቋርጦ የነበረውን ህብረታቸውን ድልድይ ሆኖ ሊገጥምላቸው የመጣውን የናዝሬቱን ኢየሱስን ያለመቀበል ችግር ነው። አልተቀበሉትም ይላል። መጽሐፉም ሲናገር እንደዚህ ይላል፣ ወደ ራሱ ወገኖች መጣ፣ የገዛ ወገኖቹም አልተቀበሉትም የሚል ቃል በጣም ያስፈራኛል፣ በጣም ያስደነግጣል። አልተቀበሉትም። እነሱ ሳይቀበሉት ሲቀሩ ፊቱን ወደ አሕዛብ አዞረ፣ ወደኛ አዞረ ማለት ነው። እዚህ የዮሐንስ ወንጌል ምዕራፍ 1ን ስታጠኑ ይህንን ሐሳብ ነው የምታገኙት። ቁጥር 11 ቁጥር 12 ላይ እንደዚህ ይላል፣ ለተቀበሉት ግን ይላል በስሙ ለሚያምኑት የእግዚአብሔር ልጆች የመሆን መብት ሰጣቸው ይላል። መቀበል፣ ኢየሱስን መቀበል፣ ኢየሱስን ስንቀበል የልጅነት መብት አገኘን ማለት ነው። ስለዚህ ባጭሩ እኛ የመቀበል ውጤቶች ነን። ኢየሱስን ልባችንን ከፍተን ሕይወታችንን ከፍተን ኢየሱስን ተቀበል። እስራኤላውያን የገፉትን ኢየሱስን አንቀበለውም ያሉትን ኢየሱስን እኛ ተቀበል ነው ማለት። መቀበል በረከት አለው። ኢየሱስን መቀበል ድነት አለው። ኢየሱስን መቀበል የእግዚአብሔር ልጅ የመሆንን መብት ያሰጣል። አገልጋይን መቀበል በዝርዝር በኋላ አወራላችኋለሁ። ለምሳሌ የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ነብይን በነብይ ስም የሚቀበል በነብይ ስም የሚቀበል የነብይን ዋጋ ያገኛል። ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል። የሚቀበል እንደ ነብይ የሚቀበል እሱ ውስጥ ያለውን ጸጋ የሚቀበል እሱ ውስጥ ያለውን ጸጋ ተቀብሎ እሱን ሰውየውን ራሱ የሚቀበል የእሱን ዋጋ ያገኛል። እዛው ምዕራፍ ላይ ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ይላል። እኔንም የሚቀበል የላከኝን ይቀበላል ይላል። አይታችኋል። መቀበል ማለት ምን ያህል powerful እንደሆነ። እውነተኛ የሆኑ መልእክተኞችን ስንቀበል እነርሱ ውስጥ ያለውን ጸጋ፣ እነርሱ ውስጥ ያለውን መልእክት፣ እነርሱ ውስጥ ያለውን በረከት እንቀበላለን ማለት ነው። ወንድሞችን መቀበል ሲያቅትህ፣ አገልጋዮችን መቀበል ሲያቅትህ፣ እህቶችህን መቀበል ሲያቅትህ ቆም ብለን ማሰብ ይጠበቅብናል። አገልግሎታቸውን መቀበል ሲያቅተን፣ ሕይወታቸውን መቀበል ሲያቅተን፣ መዝሙራቸውን መቀበል ሲያቅተን ቆም ብሎ ማሰብ ንስሐ መግባት ብንችል ብዬ መምከር ሁሉ እፈልጋለሁ። በተለይ በተለይ አጠገብህ ያለውን ሰፈሩን የምታውቀውን፣ ቤተሰቦቹን የምታውቀውን፣ አስተዳደጉን የምታውቀውን፣ ኑሮውን የምታውቀውን፣ የቤት ቁጥሩን የምታውቀውን፣ አኗኗሩን፣ አወጣጡን፣ የት ትምህርት ቤት እንደተማረ የምታውቀውን ያንን ሰው አገልግሎት ጸጋ መቀበል ካቃተ ይሄ መንፈሳዊነት ነው ብዬ አላምንም። ቅድም እንደነገርኳችሁ የእስራኤላውያን አንዱ ችግር ኢየሱስን ላለመቀበል አንዱ ችግራቸው ምንድነው? ይህንን በዝርዝር ማየት ይጠበቅብናል። ማቴዎስ ወንጌል ምዕራፍ 13 ቁጥር 54 ላይ ወደ ገዛ ወገኖቹ መጣ ይልና በምኩራቦቻቸውም ሕዝቡን ያስተምር ነበረ ይላል። እነርሱም በመገረም እንዲህ አሉ የሚል ቃል አለ። ምን አሉ? ይህ ሰው በጣም ይህንን በደንብ እንድትሰሙኝ እፈልጋለሁ። ይህ ሰው ይህንን ጥበብና እነዚህን ተአምራት የማድረግ ኃይል ከየት አገኘ? ይህ የጠራቢው ልጅ አይደለምን? የእናቱ ስም ማርያም አይደለችምን? ወንድሞቹስ ያዕቆብና ዮሴፍ ስምዖንና ይሁዳ አይደሉምን? እህቶቹስ ከኛው ጋር ያሉ አይደሉምን? ታዲያ ይህ ሰው ይህንን ሁሉ ከወዴት አገኘው? ከወዴት አገኘው? አይታችኋል። የት እንዳደገ ወንድሞቹን፣ እህቶቹን፣ ቤተሰቦቹን፣ የቤት ቁጥሩን፣ መንደሩን፣ አኗኗሩን፣ የአባቱን profession የአናጺው ልጅ አይደለም እያሉ እንዴት ይቀበሉት? አዳኝ ነኝ ብሎ ሲመጣ፣ ጌታ ነኝ ብሎ ሲመጣ እንዴት ይቀበሉት? ቁጥር 57 ላይ ሄዳችሁ ስታነቡ ስለዚህም ሳይቀበሉት ቀሩ የሚል ቃል በጣም touch ያደርገኛል። ሳይቀበሉት ቀሩ። ኢየሱስ ግን እንደዚህ ያለ ነቢይ የማይከበረው በራሱ ሀገርና ቤት ብቻ ነው። አይታችኋል። አባቶች እንደሚሉት አብሮ መኖር አብሮ ማደግ በኋላ ላይ የሰውየው ሕይወት ምን ያህል ተለወጠ፣ እግዚአብሔር እንዴት ተጠቀመበት፣ ሌላ ፕሮግራም ራሱ ላይ እንዴት መጣ። ብዙ ሰዎች በትላንት ማንነት በትላንት አኗኗር ስለሚያውቋችሁ ሊቀበሏችሁ ፈቃደኛ አይደሉም። ወደ ጋዮስ ሕይወት ስንመጣ ግን ጋዮስ ሰዎችን የመቀበል ልብ ያለው፣ ልቡ ቤቱ ሰዎችን ለመቀበል ክፍት የሆነ ሰው ነው። ይሄ በእስራኤላውያንና በኢየሱስ በኩል የነበረ ከባድ የሆነ መተላለፍ ማለት ነው። ተላለፉ። ያለመቀበል መዘዝ ብዙ ነው። ማንቀበል ከሆነ የማይቀበሉንን ሰዎች እናበዛለን። የሚቀበል ልብ ካለን ደግሞ የሚቀበሉንን ሰዎች እናበዛለን ማለት ነው። ስለዚህ እባርካቸዋለሁ። እግዚአብሔር አምላክ አገልጋዮችን ወንድሞቻችሁን መቀበል የምትችሉበት ልብና መንፈስ ይስጣችሁ። እኔ አስታውሳለሁ አንድ ከኛ ጋር ሲያገለግል የነበረ ሰው ፈጽሞ ማንኛውም ሰው ቆሞ ሲያገለግል አቃቂር በማውጣት ስህተቶችን በመፈለግ ሰዎች ውስጥ ያለውን ጸጋ ላለመቀበል ተዘጋጅቶ የሚቀመጥ አይነት ሰው ይመስለኛል። ማስታወሻ አይዝም። ሰዎች ካገለገሉ በኋላ የአገልግሎታቸውን negative የሆነ ነገር ስህተት የሆነ ነገር ብቻ እየለቀመ የመናገር ልብ ያለው ሰው ነው። ዘማሪዎችን ይተቻል፣ ሰባኪዎችን ይተቻል። እሱም ደግሞ እንደገና አገልጋይ ነው፣ መድረክ ላይ ይወጣል። ተቀበሉኝ ይላል፣ አሜን በሉ ይላል። ለምን ማስታወሻ አትይዙ? እሱ ማስታወሻ አይዝም፣ ማስታወሻ ያዙ ይላል። እሱ ለአገልጋዮች አገልግሎታቸውን ተቀብሎ አሜን አይልም፣ አሜን በሉኝ ይላል። ስለዚህ እየዘራ ያለው ያለመቀበልን ልብ ስለሆነ የማይቀበሉትን ሰዎች እያፈራ ነበር ማለት ነው። ያው ሰው የዘራውን አይደል የሚያጭደው። የምትቀበሉ ከሆነ የሚቀበሏችሁን ሰዎች ታበዛላችሁ ማለት ነው። ስለዚህ የአባቴ ብሩካን ስንቶች ናቸው የከበረ ነገር ይዘው የእግዚአብሔርን አጀንዳ ውስጣቸው አምቀው ይሄንን የእግዚአብሔርን አገልግሎት የሚያገለግሉ ውስጣቸው ያለውን ነገር የሚቀበሏቸው ሰዎች አጥተው የሚቀበሏቸው መሪዎች አጥተው ሰዎች ገፍተዋቸው መዝሙር አለኝ፣ ስብከት አለኝ፣ ትንቢት አለኝ ብሎ መጥተው ኢግኖር ተደርገው ከበረከት ውጪ የሆኑ ከአገልግሎት ውጪ የሆኑ ልንጠቀምባቸው ሲገባ ያጣናቸው ሰዎች ስንት ሰዎች ናቸው? ስንቶች ናቸው የከበረ ነገር ይዘው እጁን ዘርግቶ ሊቀበላቸው የሚገባ አገልጋይ መሪ አጥተው ከአገልግሎት ውጪ የሆኑ? ጋዮስ ሁልጊዜ ለእውነተኝነት፣ ለእውነተኛ አገልጋዮች፣ እግዚአብሔር በውስጣቸው መልእክት ላስቀመጣቸው ሰዎች የሚቀበል ልብ ያለው፣ የሚዘረጋ እጅ ያለው፣ አሜን የሚል በሩ ክፍት የሆነ አገልጋይ ነው ጋዮስ። እግዚአብሔር አምላክ እንደ ጋዮስ አይነት የሚቀበል ልብ ያላቸው ሰዎች ይስጠን። ተቀባይ ልብ ያላቸው፣ አሜን የሚል ልብ ያላቸው፣ ክፍት የሆነ ልብ ያላቸው፣ ትንሹ ቆሞ ሲያገለግል ከዚህ ሰው ምንድነው ማገኘው፣ ምንድነው የምማረው ብለው በሚቀበል ልብ የሚቀመጡ፣ የማይንቁ፣ ዝቅ አድርገው የማይመለከቱ ሰዎች እግዚአብሔር በቤተ ክርስቲያን እንዲያበዛልን፣ በተለይ በተለይ መሪ የሆኑ ሰዎች የሚቀበል ልብ ያላቸው፣ የሚቀበል ልብ ያላቸው ሰዎች ባሉበት ቦታ ላይ አገልጋዮች ያድጋሉ። አገልጋዮች ጸጋቸው ይወጣል፣ ሞገሳቸው ይወጣል። ትችላለህ የሚል፣ አንተ ውስጥ የከበረ ነገር አለ፣ እንጠቀምበታለን፣ እንገለገልበታለን የሚሉ ሰዎች ያስፈልጉናል። እንግዲህ የጋዮስን ሁለት quality ዎች አይተናል። አሁን ሶስተኛውን quality ለማየት እየተንደረደርን ነው ያለነው። አንደኛው የእውነት ሰው መሆኑ ነው። ሁለተኛው የሚቀበል ልብ ያለው አገልጋይ መሆኑ ነው። ሶስተኛው ደግሞ የጋዮስ ሕይወት ቁጥር 6 ላይ አሳያችኋለሁ። የፍቅር ሰው ነው። ይሄ ሰው ምን አይነት ሰው እንደው እንዲህ በአይነ ሕሊናዬ ራሱ ዝም ብሎ የሚታየኝ ሰው ነው። ምን አለ የኛ church አባል በሆነ ሁሉ እያሉ በጣም የምመኘው አይነት ሰው ነው። የፍቅር ሰው ነው። ምን አለ ከኛ ጋር ከኛ church ላይ የሚያገለግል ሰው ሁሉ ብዬ የምመኘው አይነት ሰው ነው። ቁጥር 6 ላይ እንደዚህ ይላል። እነርሱም ይላል ሐዋርያው ዮሐንስ፣ እነርሱም በማህበር ፊት ስለ ፍቅርህ መስክረዋል ይላል። በማህበር ፊት ሰዎች ቆመው ስለ ጋዮስ የፍቅር ሰው መሆን፣ የፍቅር ሕይወት እንግዲህ አስቡት ምን አይነት ሰው እንደሆነ። እግዚአብሔር አምላክ በእውነት የጋዮስ አይነት ወዳጅ ይስጣችሁ። የእውነት ሰው ነው። የሚቀበል ልብ ያለው ሰው ነው። እንደገና ደግሞ ጨምሮ የፍቅር ሰው ነው። እነርሱ አንተ ስለ ፍቅርህ፣ አዲሱ ትርጉም በቤተ ክርስቲያን ፊት መስክረዋል ይላል። 1954ቱ በማህበር ፊት ይላል። አዲሱ ትርጉም ደግሞ በቤተ ክርስቲያን ፊት ስለ ጋዮስ ፍቅር የተመሰከረ ነው። የዚህ ሰው ሌላኛው መገለጫ፣ ሌላኛው quality የፍቅር ሰው መሆኑ ነው። በማህበር ፊት የሚመሰከር ፍቅር ያለው፣ በቤተ ክርስቲያን ፊት የሚወራ ፍቅር ያለው ሰው ነው። እንግዲህ በዓለም ዙሪያ ይህንን መልእክት እየሰማችሁ ያላችሁ የአባቴ ብሩካን፣ በመንፈሳዊው ዓለም ላይ ፍቅር ዋነኛው የመጀመሪያውም የመጨረሻውም ነገር ነው። ጅማሬም ነው፣ ፍጻሜም ነው፣ ሕይወትም ነው፣ ኑሮም ነው ፍቅር። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ በጣም የሚገርመኝ ቃል አለ፣ ሁላችሁ የምታውቁት። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። ከእነዚህ የሚበልጠው ግን ፍቅር ነው ይላል። ፍቅር ከሁሉም የሚበልጥ፣ ከእምነትም ከተስፋም ከምንም የሚበልጥ ነው ፍቅር። ከፍቅር የሚበልጥ ምንም ነገር የለም። ክርስቶስን ከሰማይ ያወረደው ፍቅር ነው። የሰው አካል ያለበሰው ፍቅር ነው። በመስቀል ላይ ያንጠለጠለው ፍቅር ነው። እንዲሞት ያደረገው ፍቅር ነው። እንዲተፋበት ያደረገው ፍቅር ነው። እንዲዋረድ ያደረገው፣ መስቀል እንዲሸከም ያደረገው፣ የእሾህ አክሊል እንዲደፋ ያደረገው ፍቅር ነው። ፍቅር በጣም powerful ነው። በመንፈሳዊ ዓለም ላይ ያለ ፍቅር የምናደርጋቸው አገልግሎቶች በሙሉ በዜሮ ነው የሚባዙት ወይም ድካም ብቻ ናቸው። ይህንን ነገር በጣም አስተውለን እንድንሰማ እፈልጋለሁ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በጣም ወሳኝ የሆኑ ቃላቶችን ጳውሎስ ይናገራል። ፍቅር ከሌለኝ ይላል። ፍቅር ከሌለኝ ምንም አይነት ተግባር ባደርግ፣ ምንም አይነት ስራዎችን ብሰራ፣ በመላእክት ልሳን ብናገር፣ ተራሮችን እስከማፈርስ ድረስ እምነት ቢኖረኝ፣ እንደዚህና እንደዛ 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 ባደርግ ይላል፣ እንደምጮህ ናስ ነኝ፣ እንደሚንሸዋሸዋ ጸናጽል ነኝ፣ እንደገናም ደግሞ ከንቱ ነኝ ይላል። ፍቅር ከሌለኝ ምንም አይጠቅመኝም ይላል። ማደርገው ነገር ሁሉ ጥቅም አልባ ነው፣ በዜሮ ነው የሚባዛው፣ ከንቱ ነው ይላል። ከዚህ ሁሉ ተራራን ከማፍረስ፣ ከመላእክት ልሳን በመናገር፣ ምንም ነገር ከማድረግ ከሁሉ ፍቅር ይበልጣል። ፍቅር ይበልጣል። የሚበልጠው ፍቅር ነው ይላል። በዚህ ዘመን በመጨረሻው ዘመን የሰው ልጆች ፍቅር ይቀዘቅዛል በተባለበት ዘመን እግዚአብሔር አምላክ የፍቅር ሰዎች ያርገን። ከቤተ ክርስቲያን የተወሰደው ከወንድሞች መካከል ከእህቶች መካከል የተወሰደው እውነተኛው ፍቅር በጌታ በኢየሱስ ስም ወደ ቤተ ክርስቲያን ይመለስ። በጣም የጋዮስን ሕይወት ስናይ በማህበር ፊት የተመሰከረለት የፍቅር ሕይወት ያለው የፍቅር ሰው እንደሆነ ሐዋርያው ዮሐንስ በደብዳቤው ላይ ይገልጸዋል። ብዙ በረከቶች ከሕይወታችን ላይ ከጎደሉበት ነገር አንዱ ፍቅር አልባ መሆናችን። ያለ ፍቅር ከሰማይ የፍቅር ሕይወት ሳይኖረን ከሰማይ አንዳች ነገር ማግኘት አንችልም። የጸሎታችን አለመሰማት፣ የጤናችን መታወክ፣ የአምላክ መንፈስ በመካከላችን ያለመገኘት፣ ድርቀት የማስተናገዳችን፣ ባዶነት የማስተናገዳችን አንዱና ዋነኛው ምክንያት ፍቅር አልባ የሆነ ሕይወት መኖራችን። ወንድማችንን እየጠላን እህቶቻችንን እየጠላን በጥላቻ ተሞልተን ፍቅር አልባ የሆነ ሕይወት ይዘን ማገልገል normal በሆነበት በዚህ ዘመን፣ መዘመር፣ መተንበይ፣ መስበክ normal በሆነበት በዚህ ዘመን እግዚአብሔር አምላክ የፍቅር ምርኮ ወደ ቤተ ክርስቲያናችን ይመልስ። ብዙ ጉዳዮቻችን አደባባይ የወጡበት ምክንያት፣ ፍርድ ቤት ያጣበቡበት ምክንያት የፍቅር ጉድለት፣ የቤተ ክርስቲያን ክብደቷ፣ ሞገሷ፣ አስፈሪነቷ የተነሳበት ምክንያት ፍቅር አልባ የመሆናችን ምክንያት ነው። ፍቅር ነው የጎደለን። እውነተኛ ፍቅር ጠፍቶ ማስመሰል በሞላበት በዚህ ዘመን ከአንገት በላይ የሆነ መዋደድና መቀራረብ፣ እንካ በንካ ላይ የተመሰረተ ሕይወት እያራመድን ባለንበት በዚህ ዘመን ፍቅር የሚመስል ግን ፍቅር ያልሆነ ሕይወት ይዘን እየተጓዝን ባለንበት በዚህ ዘመን ጋዮስን ሕይወት ስንመለከት እውነተኛ የሆነ በክርስቶስ ኢየሱስ ፍቅር የተነደፈ በማህበር ፊት፣ በቤተ ክርስቲያን ፊት፣ በጉባኤ ፊት የሚመሰከር ፍቅር ያለው ሰው፣ እንደዚህ አይነት ሰዎችን እግዚአብሔር እንዲያበዛል፣ ሕይወታችን በዚህ እንዲቃኝ የፍቅር ሰዎች እንድንሆን። አንዱ ከሶስተኛ ዮሐንስ መጽሐፍ ከምንማረው ትልቁ ነገር፣ ከጋዮስ ሕይወት የምንማረው ትልቁ ነገር ፍቅር ነው። ደግሜ እላለሁ፣ ያለ ፍቅር በመንፈሳዊ ዓለም ላይ የምናደርጋቸው ነገሮች በሙሉ ውሸት ናቸው። አንዳች ነገር ከእግዚአብሔር ማግኘት አንችልም። ሁሉ ነገር ከንቱ ነው፣ በዜሮ ነው የሚባዛው ነው። በዚሁ እግረ መንገዴን በደስታ እንደ እግዚአብሔር ሰው እንደ ቤተ ክርስቲያን መጋቢ ልባርካችሁ እፈልጋለሁ። እግዚአብሔር አምላክ ከባረከን ላልቀረ በፍቅር ሕይወት ይባርክ። ለቤተ ክርስቲያን ትልቁ ሀብቷ ትልቁ መገለጫዋ ፍቅር ነው። የእርስ በርስ መዋደድ፣ የእርስ በርስ መፈላለግ፣ የእርስ በርስ መከባበር፣ የእርስ በርስ መረዳዳት፣ የወንድሜ ጉዳት የኔ ጉዳት፣ የእህቴ ጉዳት የኔ ጉዳት፣ የወንድሜ ደስታ የኔ ደስታ፣ እሱም ማላይበት ሀገር የት ልሂድ እያልኩኝ እግዚአብሔርን ማምለክ አልችልም። እሷን በግልምጫ እያየው አልፌ መንገድ ቀይሬ እየሄድኩኝ ሄጄ የምተነበየውና የማገለግለው አገልግሎት መጽሐፉ እንደሚለው ጳውሎስም እንደሚናገረው ከንቱ ነው ይላል። እንዲህ ከንቱ ከሆነ አገልግሎት እግዚአብሔር አምላክ በኢየሱስ ስም ይጠብቀን። ሰውን ሁሉ በክርስቶስ ብቻ የምናውቅበት የምንወድበት እውነተኛ ፍቅር እግዚአብሔር እንዲሰጠን፣ ሰውን በ profession ኑ ሳይሆን፣ ሰውን በሀብቱ ሳይሆን፣ ሰውን በስልጣኑ ሳይሆን፣ ሰውን በሆነ ነገር ሳይሆን በክርስቶስ ብቻ። ይሄ ነው እውነተኛ ፍቅር። እንካ በንካ ላይ ያልተመሰረተ እውነተኛ ፍቅር። እንደ ጋዮስ አይነት ሰዎች በዚህ አይነት ፍቅር የተቃኙ ሰዎች ናቸው። በዚህ አይነት እውነተኛ ፍቅር የተጠመዱ ሰዎች ናቸው። ይሄ የክርስቶስን ልብ ይፈልጋል።
የክርስቶስን አይምሮ ይፈልጋል። በእግዚአብሔር ቃል እውነት የተቃኘን ሕይወት ይፈልጋል። በአገልጋዮች መካከል እውነተኛ ፍቅር ቢኖር፣ በቤተ ክርስቲያን መካከል እውነተኛ ፍቅር ቢኖር፣ በእህቶችና በወንድሞች መካከል፣ በቤተ ክርስቲያንና በቤተ ክርስቲያን መካከል፣ በአጥቢያና በአጥቢያ መካከል፣ በቤተ እምነትና በቤተ እምነት መካከል እውነተኛ የሆነ የክርስቶስ ፍቅር ቢኖር ምድራችን ምን ልትመስል እንደምትችል፣ ቤተ ክርስቲያን ምን አይነት ቅርጽ ሊኖራት እንደሚችል፣ ቤተ ክርስቲያን ምን አይነት ሞገስ ሊኖራት እንደሚችል፣ ቤተ ክርስቲያን ምን አይነት አስፈሪነት ሊኖራት እንደሚችል ከቀድሞዋ ቤተ ክርስቲያን ሕይወት ልንማር ይገባል። የቀድሞዋ ቤተ ክርስቲያን በእውነተኛ ፍቅር ላይ የተመሰረተች ቤተ ክርስቲያን ነበረች። አሁን አሁን ግን ይሄ ነገር ከቤተ ክርስቲያን እየጠፋ ባለበት ዘመን መልእክት አለኝ፣ ጸሎት አለኝ፣ ምኞት አለኝ፣ ጩኸት አለኝ። የሰማይ አምላክ እግዚአብሔር እንደ ጋዮስ አይነት ሰዎችን እንዲያስነሳልን፣ እውነተኛ ፍቅር ላይ የተመሰረተ ሰውን ሁሉ በክርስቶስ ኢየሱስ የሚወዱበትና የሚያውቁበት አይምሮ ያላቸው መንፈስ ያላቸውን ሰዎች እግዚአብሔር አምላክ እንዲያበዛልን ጸሎቴ ነው። እግዚአብሔር አምላክ ይህንን ፍቅር ወደ ቤታችሁ፣ ወደ ህብረታችሁ፣ ወደ ቸርቻችሁ እንዲመልስ በጌታ በኢየሱስ ስም እጸልያለሁ። አባቴ ብሩካን፣ በቀጣይ ሳምንት ደግሞ ሌላ እዛው church ላይ የሚያገለግል ሰው ለማየት እግዚአብሔር እድል ይሰጠናል። ለዛሬ በጌታ ፍቅር እሰናበታችኋለሁ። ይሄ መልእክት በሕይወታችሁ ላይ ታላቅ ስራ እንደሚሰራ እምነቴ ነው፣ ጸሎቴ ነው። Please እባካችሁን ይሄ መልእክት ለብዙዎች እንዲደርስ share በማድረግ፣ subscribe በማድረግ አብራችሁን የእግዚአብሔርን መንግስት እንድታገለግሉ፣ ሚዲያውን ደግሞ ለተቀደሰ ዓላማ እንድናውለው ይህንን ከኛ ጋር እንድትጋደሉ ጥሪ ማድረግ እፈልጋለሁ። ሳምንት ጌታ ካልመጣ፣ እኛ ወደ ጌታ ካልሄድን እንደገና ቀጣዩን ክፍል እናያለን። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።